የምትባል ልጅ የናኑ አፍቃሪ ነኝ ብላ በኤላ ቲዩብ ላይ ተናግራለች። እስኪ ስለሷ ምን ትላለህ? ያንንስ ታሪክ እስኪ ስለዛ ታሪክ የተወሰነ ነገር በለኝ።
ሀኒ፣ በነገራችን ላይ ሀናን በጣም ምርጥ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንግዲህ ከእንግዳ ናኑ ሀበሻ ጋር፣ TikToker ወይም YouTuber ናኑ ሀበሻ ጋር ተከስቻለሁ። ለማታውቁት እንግዲህ ትተዋወቁታላችሁ። የምታውቁት ብዙዎቻችሁ ያው ቲክቶክ ላይ famous ስለሆነ ታውቁታላችሁ ብዬ አስባለሁ። ለናኑ የተወሰኑ ጥያቄዎችን አዘጋጅቼለታለሁ። ውድ ተመልካቾቼ እንግዲህ ሀሪፍ ቆይታ ይኖረናል። እስኪ ውድ ተመልካቾቼ ከናኑ ጋር ላስተዋውቃችሁ። ናኑ እንኳን ደህና መጣክ።
እንኳን ደህና ቆያችሁኝ ብያለሁ። ውድና የተከበራችሁ የሰኪና ቲዩብ ቻናል ተከታታዮች በያላችሁበት ሰላም ሁኑልኝ፣ ሰላማችሁ ይብዛ። አሁን እንግዲህ ዛሬ በእንግድነት ከእናንተ ቤት መጥቻለሁኝ። ያው አሪፍ ቆይታ ይኖራልናል ብዬ አስባለሁ። እስከ ዝግጅታችን መጨረሻ ድረስ አብራችሁን ቆዩ።
እሺ ውድ ተመልካቾቼ እንግዲህ ናኑን ለማታውቁት የመጀመሪያ comment ላይ link አስቀምጥላችኋለሁ። Description box ም ላይ እንደዚሁ ገብታችሁ subscribe አድርጉት። በዛም ላይ አሪፍ አሪፍ ቪዲዮዎችን እንሰራለን ኢንሻአላህ። እሺ ናኑ፣ እስኪ መጀመሪያ ወደ ጥያቄ ስገባ አሪፍ ቀለል ያሉ ጥያቄዎች ነው የምጠይቅህ። ብዙ ጊዜ ያው እንግዲህ አጋጣሚውን አግኝቼ እንግዲህ ሆኗል። በጣም ደስ ብሎኛል። በዚህ አጋጣሚ ናኑ ማን ነው? እስኪ ራስህን በደንብ አስተዋውቅልን። የት ሀገር ልጅ ነህ? የት ተወለድክ ካደግክ፣ አሁን የት ነው የምትኖረው?
ናኑ ማን ነው ለሚለው ያው አጠር ያለ መልስ ነው። ትክክለኛ ስሜ መሐመድ ነጂብ ይባላል፣ ወይም ነጂብ በተለምዶ ስም። ያው የሀራ የምትባል ከተማ ውስጥ ነው ተወልጄ ያደግኩት። ከወልዲያ 23 ኪሎ ሜትር ራቅ ብላ የምትገኝ ከተማ ነች። ያው እንግዲህ ናኑ ማለት ባጭሩ ይሄ ነው።
አሁን የምትኖረው የት ነው?
አሁን የምኖረው ሳውዲ አረቢያ በመዲነቱል ሙነወራ ነው።
እሺ ናኑ እንግዲህ ተመልሶልናችኋል ብዬ አስባለሁ። በጣም ብዙ ጊዜ ቲክቶክ ላይ በጣም famous ነህ እና በጣም ብዙ ሴቶች ቆንጆ ስለሆንክ ብዙ ሴቶች እንደሚያስቸግሩ እናውቃለን። በቲክቶክ የፍቅር ጥያቄ ቢያንስ ስንት ሴቶች የፍቅር ጥያቄ አቅርበውልክ ያውቃሉ?
ሰራሃ ያው ብዙ ሴት ያስቸግርሃል እንደሚባለው እውነት ባይሆንም ምናልባት አንድ ወይም ሁለት ሊኖር ይችላል የፍቅር ጥያቄ። ግን ያው privacy ስለሆነ እንደዚህ ተጠየቅኩ ብዬ የማወራው ነገር አይደለም። ግን የተለየ ወይም ከሰው የተለየ ምንም የደረሰኝም የመጣም ነገር የለም። Normally እንደማንኛውም ሰው እቀራረባለሁ ከሴቶችም ከወንዶችም ጋር። ከዚህ የተለየ ግን ብዙ እንደዚህ እንደሚባለው የተጋነነ ነገር የለም።
እሺ እንግዲህ በዚህ አጋጣሚ ያው የሴቶችን እንትን ሚስጥር ስለደበክላቸው በጣም እናመሰግናለን። አንድ ጥያቄ ጠይቃለሁ። እሱ ምንድነው እንግዲህ እንደምታውቁት ናኑ በቅርብ ጊዜ ነው እንጂ ዩቲዩብ ነበረው። ዩቲዩብ ላይ ደግሞ በዛ ላይ ማራኪ ቲዩብ በሚለው የእህትህ ቻናል ጥያቄና መልሶችና ኢስላማዊ ነገሮችን በመልቀቅ ትታወቃለህ። ሁላችንም ያወቅንህ እዛ ላይ ነው። ይሄን ነገር ለምን አቆምከው? ወደዚህ የመመለስ ሀሳብ አለ? ወደ ዩቲዩብ ወደ ጥያቄና መልስ ወይም ደግሞ በዩቲዩብ ምንስ ለመስራት አስበካል?
Well እንግዲህ ምን መሰለሽ፣ መጀመሪያ ስጠቀም የነበረው እውነት ነው ዩቲዩብ ነው። እንግዲህ ከዩቲዩብ ድንገት ወደ ቲክቶክ መንገድ ነው የገባሁት። በነገራችን ላይ ቲክቶክ የጀመርኩበት አጋጣሚ ለራሴም የሚገርመኝ አጋጣሚ ነው። እንዲሁ ከጓደኞቻችን ጋር ተሰብስበን በምናይበት ሰዓት ቲክቶክን እስኪ ማን ነው የተለየ ብዙ ነገር የሚኖረው፣ የሆነ ብዙ follower ኦች ያላቸውን ሰዎች ስናይ እስኪ ማን የበለጠ ይኑረው ተባብለን በራሳችን competition ውስጥ ገባን። ሁለት ሶስት ጓደኛሞች በጋራ ሆነን ማለት ነው። ከዛ ሁላችንም የየራሳችን አንዳንድ ቪዲዮ ሰርተን ለቀቅን። አጋጣሚ እኔ በአረብኛ ስለነበረ ሰርቼ የነበረው የኔ ቪዲዮ ብዙ የመታየት እድል ገጠመው። በዛውም follow የመምጣት ነገር መጣልኝና በዛው የተነሳ ወደ ቲክቶክ ገባሁ። ግን ከዛ በፊት ቲክቶክን በጣም እጠላው ነበረ። ሌላው ወደ ዩቲዩብ አሁን already ተመልሻለሁኝ። ዩቲዩብ ላይ ያለሁኝ ናኑ ሀበሻ የዩቲዩብ ቻናል ስሜ ነው። እንግዲህ በዛ ብዙ ነገሮችን ለመስራት አቅጃለሁ። እንግዲህ ሲመጡ ቤቴ ሲገቡ ያለውን ነገር ያገኙታል ብዬ አስባለሁ።
አዎ በዚህ አጋጣሚ ገብታችሁ subscribe አድርጉት። የእውነት በጣም ብዙ የመስራት እንትን አለው።
አመሰግናለሁ፣ አመሰግናለሁ።
ገብታችሁ subscribe እንድታደርጉት እንድታበረታቱት እጠይቃችኋለሁ። በህይወት ተጽዕኖ ፈጥሮልኛል የምትለው ሰው ማን ነው?
በህይወቴ በቃ ይሄን ነገር አድርጎ ተጽዕኖ ፈጥሮልኛል ብለህ በ social media ም ሊሆን ይችላል፣ በአስተዳደግህም ሊሆን ይችላል፣ በማንኛውም ነገር ላይ ተጽዕኖ ፈጥሮልኛል ብለህ የምታስበው ሰው ማን ነው?
አጠቃላይ እኔ በህይወቴ ብዙ ተጽዕኖ የፈጠሩ ሰዎች አሉ። እንዲሁ ከሌ ከሌ ብዬ ባልጠራም ቤተሰቦቼ፣ እንዲሁ በቃ አጠቃላይ በዙሪያ ያሉ ጓደኞቼ፣ ማለት የሆነ ህይወትን እንድትመራ የሚያደርጉሽ ወይም በህይወት ጎዳና እንድትዘልቅ የሚያደርጉሽ የህይወት ተጽዕኖ ፈጣሪ ልትያቸው ትችላለሽ። ለእኔ ግን የበለጠ ተጽዕኖ ፈጣሪ ብዬ የማስበው የዚችም ለእኔም እንደሁም ለአጠቃላይ ለዓለም ህዝብ ረሱላችን ሰለላሁ ዐለይሂ ወሰለም መሐመድ የእሳቸው መንገድ ለእኔ ተጽዕኖ ፈጣሪ ነው ብዬ አስባለሁኝ። ያው እንግዲህ ሁላችንም በዛ መንገድ የምንሄድ አላህ ያድርገን ነው የምለው።
አሚን ያ ረብ። በጣም ደስ ይላል የእውነት ማለት ነው። ለምን ለሁላችንም አራያ ሊሆኑን የሚችሉት ረሱላችን ናቸውና በዚህ አጋጣሚ ስላስታወስከንም የፊልም actor ወይም ደግሞ በቃ normal social media ላይ ወጥቶ የሚናገሩ ሰዎችን ተጽዕኖ ፈጥረውልናል ወይም አራያችን ናቸው ብለን ከምናወራው በላይ እንደዚህ በዲናችን በእስልምናችን ላይ ተጽዕኖ ፈጠሩልን ረሱላችን ነህ ብለህ ማለት እኔ ትልቅ ነገር ነው። ናኑ እንግዲህ አንድ ጥያቄ ጠይቀሃለሁ። ይሄንን ብዙ ሰዎች ላያውቁት ይችላሉ ብዬ አስባለሁ። እኔም አጋጣሚ የማውቀው ታሪክ ስለሆነ ነው። Maybe ይሄን ጥያቄ ያልጠበቀው ሊሆን ይችላል። ውድ ተመልካቾቼ አንድ ሀናን የምትባል ልጅ የናኑ አፍቃሪ ነኝ ብላ በኤላ ቲዩብ ላይ ተናግራለች። እስኪ ስለሷ ምን ትላለህ? ያንንስ ታሪክ እስኪ ስለዛ ታሪክ የተወሰነ ነገር በለኝ።
ሀኒ በነገራችን ላይ ሀናን በጣም ምርጥ ልጅ ነች፣ የዋህ ልጅ ነች። እርግጥ ነው በኤላ ቻናል ቀርባ ነበረ እንዲሁ እንዲሁ ወደዋለሁ ምናምን ብላ ከኔም ጋር ለማውራት ችለናል። ብዙ ታውርተናል፣ ተቀራርበን ተገባብተን እንዲሁም ብዙ ነገሮችን አውርተናል። እኔና እሷ በጋራ ሆነን ማለት ነው። እና ያው እሷ ያለችበት አካባቢ ሩቅ ስለሆነ እኔም ያለሁበት ሳዑዲ ነው። እሷ ከሳዑዲ ውጭ ነች። ቢያንስ ለመገናኘት እንደማንችል በዚህ ሰዓት ደግሞ ያው አብረን መሆን የማንችልበት መንገድ ብዙ ምክንያቶች ስላሉ በዛ ምክንያት ተነጋግረን ተረዳድተን ሁለታችንም አምነንበት ዛሬ ላይ በእህትና በወንድምነት መልኩ አለን ማለት ነው።
ግን ፍቅር ወደ ወንድምነትና ወደ እህትነት ይቀየራል ብለህ ታምናለህ?
እሱ ሁሉም ጨዋታው አእምሮ ላይ ነው። አእምሮሽን ካሳመንሽ ይህን ነገር እኔ አደርገዋለሁ ወይም ይህን ነገር ላይ እኔ እሆናለሁ ብለሽ ካሰብሽ የማትሆኝበት መንገድ የለም። ምክንያቱም አንደኛ እዚህ ጋር እንደማንገናኝ ሁለታችንም አምነናል፣ እኔም እሷም። በርቀት ፍቅር ላይ ደግሞ ብዙ ጉዳቶች አሉት። እዚህ ጋር ሀገር መቼ እንደምንገባ የምናውቀው ነገር የለም። ቢያንስ እኛ ደግሞ የተገናኘ ነው አሁን ድንገት በርቀት እስከሆነ ድረስ ያን ያህል ይከብደናል ብዬ አላሰብኩም። ቢያንስ አብረሽ ያደግሽው ሁሉ ነገሩን የለመድሽው ሲሆን ቢሆን ጸንቼ ጠብቀዋለሁ ወይም ታግሼ ጠብቀዋለሁ የምትይው አይነት ነገር ይሆናል። ግን በሚዲያ የተያየ ነገር ስለሆነ ሚዲያ ያመጣው ነገር ስለሆነ በመነጋገርና በመረዳዳት ራሳችንን አቀባን ወደ ትክክለኛው መንገድ ሂደናል ማለት ነው።
ስለዚህ አሁን ከልጅቷ ጋር ታወራላችሁ?
አልፎ አልፎ እናወራለን።
በጣም ደስ ይላል። በዚህ አጋጣሚ ይህንንም አጋጣሚ የማውቀው ነገር ስለሆነ ነው። እሺ፣ social media ላይ ወጥተው አፈቀርኩ ምናምን እያሉ ለሚያወሩ ሴቶች ምን አይነት አመለካከት አለ? ለምን አንተ ወንድ ልጅ ነህ፣ የሆነ አይነት feeling ይኖርካል። አንድ ሴት ልጅ የእውነት ስታፈቅር ሚዲያ ላይ ወጥታ መናገር አለባት ብለህ ታምናለህ ወይስ private ብታደርገው መልካም ነው? ለእነሱስ ምን አይነት አስተሳሰብ አለ? ወንዶችስ እንደዚህ አይነት ሴቱን ይወዳሉ?
በነገራችን ላይ ጉዳዩ በሁለት አይነት መንገድ ቢታይ ደስ ይለኛል። ሚዲያ ላይ ወጥታ የምታለቅስ ሴት አፈቀርኩ ብላ፣ አንደኛ ሴት ማፍቀሯን ችግር የለውም ትናገር። ዋናው ስሜቱ ቀድሞ የተሰማው ሰው ስሜቱን ይግለጽ። ስሜቱን ካልገለጸ ሴትም ሆነ ወንድ ሊታወቅለት አይችልም። ማፍቀሯንም መውደዷንም ስሜትሽን ካልገለጽሽለት ለዛ ሰው ያን ሰው ሊረዳሽ አይችልም። በሚዲያ ከሆነ ወይም ከሚዲያ ውጭም ከሆነ ያው እሷ ይመቸኛል ወይም እኔ ሀሳቤን ይገልጽልኛል ብላ በምታስበው መንገድ ልትገልጽለት ትችላለች። ያ በ private ም ልታደርገው ትችላለች። እንደ normal ሰው ወይም እንደ ተማረ ሰው በትክክለኛ መንገድ የሆነ ከሃይማኖታዊ ነክ ጋር ሳናያይዘው ከሄድን normal ነው። ግን በሚያሳዝን ሁኔታ እንዳስተዳደጋችን ወይም እንደኛ ባህል እንደ ኢትዮጵያዊነታችን እንደዚህ አይነት ነገሮች መጀመሪያ በሴት ልጅ አፈቅርሃለሁ ማለት አልተለመደም። እሱ እንዳለ ሆኖ እሱ አፈቅርሃለሁ እንኳ ብትል በሚዲያ ወጥቶ የማልቀሱ ነገር በሰዎች እይታ የሚያመጣባት ነገር ውይ ይቺ የረከሰች፣ ውይ ይቺ እንትን ያለች ነው የሚሉት። እሷ በእርግጥ የገለጸችው ፍቅሯን ነው። ግን ይሄ ነገር ስህተት ሆኖ ሳይሆን ተለምዶና ያደግንበት ነገር ነው እና በባህልም ስታየው እንደተማረም ሰው ስታስቢው ሁሉም የየራሱ ይዘት አለው። ግን የተሻለ ይሆናል ብዬ የማስበው በግል ብትነግረው ለራሷም ለቤተሰቦቿም በማይጎዳ መልኩ ፍቅሯን ብትገልጽለት አሪፍ ነው ብዬ አስባለሁ።
እሺ ናኑ፣ እኔም በዚህ ሀሳብ እስማማለሁ። እንግዲህ ሁሌም የምናገረው ነገር ነው። Social media ላይ ወጥታ አፈቀርኩ ምናምን ብላችሁ የምትላላጡ ሴቶች በጣም ትጨንቁኛላችሁ፣ ደስ አትሉ። በቃ እኔም ይሄ ነው የምለው። ለምን ከኛ ከባህላችንና ከምናምን ነገር ጋር አይሄድም። ይሄን እላለሁኝ። ብዙ ጊዜ ናኑ ስትታይ ወይም ደግሞ social media ላይ በምናየት ጊዜ ያው ብዙም ከሰዎች ጋር አትቀራረብም። ያንን በማየት ጉረኛ ነው ምድሬሽ በቃ አድርገው ለሚስሉ ሰዎች ምን አይነት ሰው ነህ? ጉረኛ ነህ ወይስ ነህ እንዴ?
ጉረኛ ማለት ምን ማለት ነው?
ወይስ
እኔ በነገራችን ላይ
ጉረኛ ማለት ለምሳሌ በቃ የሚጠብር፣ ሰዎችን የሚንቅ እንደዚህ አይነት አመለካከት ሰው የሚስለው እንደዛ ነው። እኔ ቀርቤ ስለማውቅ maybe የተወሰነ ላውቅ እችላለሁ። ግን ለማይቀርቡ ወይም ደግሞ ናኑ ጉረኛ ነው፣ ሰው ይንቃል ወይም ሴቶችን አያናግርም ብለው የሚስሉ ሰዎች ምን አይነት አመለካከት ወይስ እውነት አንተ ጉረኛ ነህ ወይስ አይደለህም? እስኪ ስለ ራስህ የሆነ ነገር በል።
እኔ በራሴ መንገድ ጉረኛ ማለት ምን እንደሆነ ልንገራችሁ። ጉረኛ ማለት አለ አይደለ ምንም ሳይኖረው አለኝ የሚል፣ ያልሆነውን ሆንኩ የሚል፣ ያላደረገውን አደረግኩ የሚል፣ በሌለበት ቦታ ዋልኩ የሚል፣ ለሱ ዝና እየመሰለው እነዛን ነገሮች ከአቅሙ በላይ የሆኑ ወይም በሱ ላይ የሌሉ ነገሮችን የሚመኛቸውን ነገሮች አደረግኩ እያለ ራሱን የሚክብ ሰው ነው እኔ ጉረኛ ብዬ የማስበው። ሰዎች ጋር በመቀራረብ ሁኔታ እኔ አልሐምዱሊላህ በጣም ከብዙ ሰዎች ጋር እቀራረባለሁ። ያ ደግሞ ቀርቦ ላየሽ ታውቂያለሽ። ምናልባት እድሉ ገጥሞሽ ለምትገናኙ ሰው ትቀራረቢያለሽ። ከዚህ ሁሉ ዓለም ህዝብ ጋር ተቀራርቤ እኖራለሁ ማለት አይቻልም። እድል አጋጣሚ ከሚያገናኝሽ ሰው ጋር ስትቀራረቢ ደግሞ ውስጥሽን ያውቅሻል። ያ ሰው ሊረዳሽ ይችላል። ምን አይነት ሰው እንደሆንሽ ያውቅሻል። ከዛ በተረፈ ሴቶችን ያናግራል አያናግርም፣ እኔ ሴቶችን በደንብ አናግራለሁ፣ አጫውታለሁ። በፍቅር ደረጃ ከመጡ ደግሞ የራሴ የሆነ ህይወት ያለኝ ሰው እስከሆንኩ ድረስ ምናልባት በዛ መንገድ ላይ ልቀበል እችላለሁ። ከዛ በተረፈ ባለው ነገር ግን በ normal እህትነት በመቀራረብ፣ በመመለስ፣ በማውራት እኔ አልታማም ብዬ ነው የማስበው። ምክንያቱም ለዚህ ደግሞ በጣም ብዙ ሴቶች ምስክር ሊሆኑ ይችላሉ ብዬ አስባለሁ።
ስለዚህ ጉረኛ ነው ብላችሁ የምታስቡ ሰዎች ጉረኛ አይደለሁም። ልታወሪ ከሞከራችሁ ህይወቴን በማይነካ መልኩ ላወራችሁ እችላለሁ ብሏል። ውድ ተመልካቾቼ፣ እሺ ይሄ ብዙ ወንዶች የምትወዱት ጥያቄ ነው የምጠይቀህ። ብዙ ወንዶች ከአንድ በላይ ሚስት ማግባት ይወዳሉ። አንተስ ይሄን አይነት አመለካከት አለህ ወይስ ነገ ከነገ ወዲያ ሁለት ሶስት ሚስት እንዲኖር ትፈልጋለህ? ለምን ሁሉም ወንድ የሚወደው ጥያቄ ነው።
እንዴት መሰለሽ፣ ያን ነገር ሁሉም ፈልጎ አይደለም የሚያገባው። ምናልባት ዛሬ ላይ እኔ ላልፈልግ እችላለሁ ወይም ልፈልግ እችላለሁ። ስለፈለግኩ አደርገዋለሁ ማለት አይደለም፣ ስላልፈለግኩ ደግሞ አላደርገውም ማለት አይደለም። ይህን ነገር የሚወስነው ጊዜ ነው ወይም አላህ ያለው ነው የሚሆነው። ምናልባት አላህ በህይወቴ አራት ሚስት ታገባለህ ወይም ሁለት ሚስት ታገባለህ ብሎ ጽፎ ይዞልኝ ከሆነ አይቀርም። ወይም ደግሞ አንድ ሚስት አገብተህ ነው እኔን የምትገናኘኝ ብሎም ጽፎልኝ ከሆነ እሱ ያው እርዚቅና ቅስማ እስከሆነ ድረስ እሱ የያዘልኝን እሱ በፈቀደልኝ መልክ አግብቼ ለመኖር ያኔ እኔ ፍቃደኛ ነኝ። ምናልባት እሱ ብሎ አራትም ሰጥቶኝ ከሆነ እቀበላለሁ፣ ከዛም በታይ ከሆነ እኔ እቀበላለሁ። ያው አላህ በጻፈው የመጓዝ ህልም አለኝ።
ያንተ ፍላጎት ግን ስንት ሚስት እንዲኖር ነው የምፈልገው?
እኔ እስካሁን ከሚስቴ ውጭ ፍላጎት የለኝም።
ፍላጎትህ በቃ እሺ። ስለዚህ አለ አይበልብህ፣ ሁለት ሶስት ሚስት ይቅርብህ።
ላ ቢልብኝም ችግር የለውም። አይድ።
ጉድ። እሺ እሺ። በዩቲዩብክ ወይም ደግሞ በቲክቶክ ምን አይነት ስራዎችን ይዘህ ለመምጣት ታስባለህ? ወደፊት ካንተ ምን እንጠብቅ?
እሺ፣ ያው ብዙ ጊዜ ቲክቶክ ላይ ያን ያክል የሆነ እንደዚህ አይነት ወጣ ያለ talent አለኝ ብዬ የማስበው፣ እንደዚህ ይቀርባል ብዬ የማስበው ነገር ባይኖርም በዩቲዩብ ግን ብዙ መዳሰስ ያለባቸው ነገሮች አሉ። በሃይማኖት ዙሪያ እንዲሁም በመረጃ ዙሪያ እና እንዲሁም በጭውውት ዙሪያዎች አቀርባቸዋለሁ ብዬ በፕሮግራም በፕሮግራም ያሰብኳቸው ነገሮች አሉ። እና ጊዜው እየደረሰ የምለቃቸውን ነገሮች እያዩ በትክክል የሚወደድ ስራ ይዤ እንደምመጣ እርግጠኛ ነኝ። የዛኔ ይወዱታል ብዬ አስባለሁ።
እሺ እንደዛ ከሆነ አሁን በወሎ ላይ እየተፈጠረ ስላለው ነገር ምን ምን ትላለህ? አሁን ላይ ታውቃለህ፣ አሁን ሀገራችን በጣም ተበጥብጧል። ትልቅ ችግሮች እየደረሱ ነው የሚገኙት። በጣም በቃ ወገኖቻችን እያለቁ ብዙ ነገሮች እየተፈጠሩ ስላለው ነገር እስኪ የሆነ ነገር በልና ጥያቄያችንን እናገባድ።
ያው መጀመሪያ ከሁሉም በፊት ማለት የምፈልገው አላህ ለሀገራችን ሰላሙን ይመልስልን። ሀገር ከሌለ እኛ የለንም እና ዙሪያ መግቢያ ቤታችን ሀገራችን ነች። የትም ሂድ የትም መጨረሻ ላይ የምትሄደው ወደ ሀገርህ ነው፣ ተመልሰህ የምትገባው ወደ ቤትህ ነው እና ለሀገራችን ሰላሙን ይመልስልን፣ ሀገራችንን አላህ ከፍ ያደርግልን። እና አሁን እየተደረገ ያለው ነገር በጣም የሚያሳዝን ነገር ነው። ብዙ ሰው ተጎድቷል፣ ብዙ ሰው ሞቷል፣ ብዙ ሰው ተርቧል፣ ብዙ ሰው ተፈናቅሏል፣ ብዙ ሴት ተደፍሯል፣ እንዲሁም ብዙ ሰው በሜዳ ላይ ቀርቷል። እና እነዚህን ነገሮች ይህን ተጠያቂነቱን ሊይዝ የሚችል አካል የለም። ሁሉም በአንዱ በአንዱ ላይ ነው የሚጥለው። በቃ እከሌ ይሄ ነው ተጠያቂው ብለሽ እንትን የምትይው ነገር የለም። ግን ከሁሉም የሚቀድም እኛ ልናደርግ የምንችለው መንግስት ለዚህ ሁሉ ነገር ተጠያቂ ነው ብዬ አስባለሁ። ምክንያቱም የሀገር መሪ አገር አስተዳዳሪ የሆነው እሱ እስከሆነ ድረስ ለተፈጠረው ችግሮች በሙሉ ምናልባት ዋናውን ተጠያቂነት እሱ ይይዛል ብዬ አስባለሁ። በተረፈ ያው ብዙ ፖለቲካው አሻጥር ስላለው አንዱን አንዱን መግለጽ ቢከብድም ያው አላህ ሰላሙን ይመልስልን ብዬ ነው የማልፈው።
ለኢትዮጵያ ሀገር ምን ትመኛለህ ወደፊት?
እድገትን፣ ከፍታን እና በጣም ሰላሟን እመኝላታለሁ።
እሺ ናኑ እንግዳዬ ስለሆንክ ከልብ አመሰግናለሁ። በዚህ አጋጣሚ አግኝቼ እንደዚህ በአካልም ቁጭ ብዬ አብሬክ ጥያቄ ቆይታ እንዲኖረን ስለገጠመኝ ደስ ብሎኛል።
ምንም ማለት አይደለም።
እሺ ውድ ተመልካቾቼ እንግዲህ እኔም የዛሬው ቪዲዮአችን ይህን ይመስላል። ከናኑ ጋር አሪፍ ስራዎች ይኖሩናል ኢንሻአላህ በአላህ ፍቃድ። እንግዲህ ትወዱታላችሁ ብዬ አስባለሁ።
ጠብቁ።
በናኑም ቤት አሪፍ ቪዲዮዎችን እንሰራለን ኢንሻአላህ። ሰው ያስባል ፈጣሪ ያሳካልን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ናኑንም ገብታችሁ የማታውቁት በጣም ብዙ የኔ ቤተሰቦች አላችሁ፣ ገብታችሁ subscribe አድርጉት። ውድ ተመልካቾቼ ይሄን ቪዲዮ like፣ share አድርጉ፣ አበረታቱን፣ ሀሳብ አስተያየታችሁን አስቀምጡልን። ናኑን ለማታውቁት አሁን ከዚህ በኋላ የተወሰነ ነገር አውቃችኋል ብዬ አስባለሁ። ናኑ እየተሰናበትና እኔ በዚሁ አጠናቅቃለሁ።
ያው እስካሁን አብሬያችሁ ስለቆየሁኝ በጣም ደስተኛ ነኝ። እኔም በእናንተ ቤት ተገኝቼ ያው ራሴን ለማስተዋወቅ በመቻሌ በጣም እድለኛና ደስተኛ ነኝ። ሰኩዬ ላደረግሽልኝ ግብዣም ወይም ለነበረን ቆይታ በጣም አመሰግናለሁኝ። ክበሪልኝ። ያው እንዲህ ከሰዎች ጋር ልታስተዋውቀኝ ስለቻልሽ በጣም ደስ ብሎኛል። ያው በተረፈ ሁላችሁም ክበሩልኝ። ያው ማረሳው ሳልላችሁ ማለፍ የማልፈልገው ናኑ ሀበሻንም subscribe አድርጉት ነው።
በትክክል
ናኑ ሀበሻን ያው የዩቲዩብ ቻናል ስሜ ነው። Subscribe አድርጉት። በተረፈ ሁላችሁንም እወዳችኋለሁ። ፈጣሪ ለሀገራችን ሰላሟን ይመልስልን፣ እድገቷና ከፍታዋን ያሳየን ነው የምለው።
አሚን።